መራቤቴ ደብረ አሚን ቅዱስ ጊዮርጊስ። መራቤቴ ከአዲስ አበባ 180 ኪሎ ሜትር ርቀት ላይ በሰሜን ሸዋ ሀገረ ስብከት ስር የሚገኝ ወረዳ ነው። አካባቢው በርካታ ቅዱሳን የወጡበት ስፍራ ሲሆን በቅርቡ የሰማዕትነት ዘመን የጣሊያን ወረራ ወቅት በርካታ አብያተ ክርስቲያናት ለስደት፣ በርካታ ካህናት ለሞት እየተዳረጉበት ስፍራም ነው መርሃ ቤቴ። የዚህ ስደት ተካፋይ የሆነው የኮራታሞ ደብረ አሚን ቅዱስ ጊዮርጊስ ቤተ ክርስቲያን እንደሆነ ይነገራል። ይህ ታቦት በወቅቱ ወደ ዋሻ በመሰደድ ከኖረ በኋላ የስደቱ ዘመን ሲያበቃ ወደ መንበረ ክብሩ እንደተመለሰ አባቶች ይናገራሉ። ሆኖም ቤተ ክርስቲያኑ በደሳሳ ጎጆ እየኖረ በመሃልም ጥሩ ቤተ መቅደስ እየተገነባለት ቆይቶ በአሁኑ ወቅት አንድ አባት አስነስቶ በዛ በገደላማ ስፍራ ለመገንባት ቀርቶ ለማሰብ እንኳ የሚከብድ ድንቅ ሕንፃ ቤተ ክርስቲያን ሲሰራ ቆይቶና በ7 ዓመታት ተጠናቆ ጥር 23 ቀን 2014 ዓ.ም በሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ቀሌምንጦስ ቡራኬ ቅዳሴ ቤቱ ተከብሯል። በዓሉ ካህናት በስብሐተ እግዚአብሔር፣ ሕዝቡ በሆታና በእልልታ አክብረውታል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቴሌቪዥንም በቦታው በመገኘት ይህን ድንቅ ስፍራ ጎብኝቷል። በወቅቱ ሕንፃ ቤተ ክርስቲያኑን በማስተባበር ካሰሩት አባ መርሃ ጥበብ ጋር ቆይታ አድርገናል። አባ መርሃ ጥበብ የቦታውን ታሪክ እንዲህ አውግተውናል።
ይህ ቦታ ጥንታዊነቱ ወይንም ታሪኩ ሰፋ ያለ ነው፣ ግን እኔ አጠር አድርጌ ነው የምናገረው። 16ኛው ክፍለ ዘመን ጎንደር ዘመነ መንግስት ጊዜ እንደተተከለ ታሪክ ይነግረናል። ከአባቶቻችንም ሰምተናል። ቦታው ለብዙ ዘመናት እንግዲህ ብዙ አባቶች ብዙ ሊቃውንት እንደሚገኝበትና በጣሊያን ወረራ ጊዜ ግን ሊቃውንቱ፣ መምህራኑ፣ ቀሳውስቱ ሰዎቹን አገር ፈስቶ ድንበር ተጥሶ እንደ ጎመን ቀድዶ እንደ ሽንኩርት ልጦ ብዙ አባቶችን እንዳሳጣን ታሪክ ይነግረናል። ሆኖም ግን ለብዙ ጊዜ በቦታው ላይ ሲያገለግሉ የነበሩ መምህር አባ ወልደ ዜና ማርቆስ ወይንም አባ ጎንቸ ደገፋው የሚባሉ ብዙዎችን ለብዙ ዘመናት ለ75 ዓመት ያህል በመምህርነት በቅዳሴ መምህርነትና በንባብ መምህርነት የቆዩ ሲሆን ከዚህ ቤተክርስቲያን ቀደም ብሎ በዋረኝ ተራራ ቋሪኝ፣ ቁሊላ ጊዮርጊስ እየተባለ ቆይቶ በ1928 ዓመተ ምህረት ቅድም እንደተናገርኩት አካባቢውን፣ ሕዝቡን፣ ቤተክርስቲያኑንም አጥቅቶ ቤተክርስቲያኑንም አቃጥሎ በነበረበት ሰዓት ቤተክርስቲያኑ እንደገና እዚያ ማዶ ላይ ዋሻ ውስጥ ለ5 ዓመት አገልግሎበት አንድ አባት መምህር የግረፍ የሚባሉ አባት ለ5 ዓመት ብቻ እዚያ ዋሻ ውስጥ አቆይተውታል። ነገር ግን ከላይ በ1928 ላይ መምህር መንገሻ የሚባሉ የቦታው አለቃ ታቦተ ሕጉንና ንዋየ ቅድሳቱን አድርሰው ሲመጡ እዚህ በኋላችን ባለው ዳገት ላይ ሰውቷቸው ሕይወታቸው አልፏል። በሰማዕትነት ያለፉ አባት ናቸው። ቅድም የጠቀስኳቸው አባ ወልደ ዜና ማርቆስ ወይም አባ ጎንቸ ደገፋውም እንደዚሁ አካላቸውን ሰውነታቸውን በሰይፍ ቆራርጦ ለብዙ ቀን ያው እንደቆዩ በምነና ሕይወት በቦታው ላይ ልጆችን በማስተማር በቅድስና በንጽህና በጸሎት ወስነው ሕዝቡን፣ ሕዝባቸውን፣ ሀገራቸውን እንደውም ብዙ ከቤተ መንግስትም ሆነ ከቤተ ክህነት ሲፈልጓቸው ሕዝቤን አስተምራለሁ፣ ሕዝቤን እመራለሁ፣ ሕዝቤን አገለግላለሁ ብለው በዚህ ቦታ ብዙ ሹመት ልፈልግ ስልጣን ልፈልግ ሳይሉ በራሳቸው እያረሱ በራሳቸው ተማሪዎቻቸውን እያበሉ እያጠጡ ይኖር ነው። ነገር ግን ይኸው የዘመን በገታቸው ዘመን ጊዜ እሳቸው ሲያርፉ አሁን ለጊዜው ሁለት አንድ ንባብርና አንድ የቅዳሴ መምህር ተቀጥሮ አሁን እንደምታዩቸው ከ100 በላይ ደቀ መዛሙርት በቦታው ላይ እየተገኙ ነው። ስለ ቤተክርስቲያኑ አተካከል ጣሊያን ሀገሩን ለቆ ሲወጣ መምሬ ግረፍ የሚባሉ ካህን ከሌሎች ካህናት ጋራ ታቦተ ሕጉን መቃኞ እንደገና ቤተክርስቲያኑን አቃጥሎ ስለነበረ መቃኞ ሰርተው ላውጣ ሲሉት ታቦተ ሕጉ ወደዚያ ለመውጣት ፈቃደኛ አለመሆኑን አባቶቻችንም እሳቸውንም በአካል ስለነገሩን ይሄንን ከዚህ በኋላ ግን እዚህ ሱስ አፋፍ የሚባል ቦታ ላይ መቃኞ ተክለው እዚህ ለመትከል ለማኖር ሲፈልጉ ታቦተ ሕጉ እዚያ ብዙ ሰው በበሽታ ወይንም በወረርሽኝ ሲጎዳ በማዶ ላይ እዚህ ምስር ማሳ የሚባል ቦታ ላይ ደግሞ ሲያደርጉት አሁንም እንደዚያው በኋላ ታላቅ አባት የቦታው ባላባት የነበሩ አቶ በሻሁረት ወንድማገኝ የሚባሉ ይህን ቦታ ታቦት ወደ እኔ ቤት አስገቡ፣ እኔ ቤትህን ልቀቅልኝ ብሎኛል ብለው ሲሉ ለሕዝቡ ለካህናቱም ጊዮርጊስ ቦታ አጥቶ ነው ወይ ያንተን ቤት የሚገባበት ብለው እስኪዘባበቱባቸው እግዚአብሔር ፈቃድ ሆኖ እሳቸውም ቤታቸውን ለቀው በወቅቱ በነበረው ዛሬ ቀለም ወይንም ሌሎች ሌሎች ነገሮች እንደሚደበር እንደሚቀባ እሳቸው በወቅቱ በአመድና በእበት በከብቶች እበት ለቅልቀው ቤታቸው ለመቅደስ ለቅድስት ለቅኔ ማህሌት በረንዳ ሁሉ ችሎ ለብዙ እስከ 63 ዓመተ ምህረት ድረስ ቤተክርስቲያኑ የእሳቸው ቤት ውስጥ ሲገለገል ቆይቷል። ከ1933 ጀምሮ ከዚያ በኋላ አቶ ጃሌ የሚባሉ መምሬ ጃሌ የሚባሉ የእሳቸው ልጅ ታፈሰ የሚባል ቆርቆሮውን ችሎ ይሄ ቤተክርስቲያን ከነበረበት ቦታ ላይ በቆርቆሮ ተቀይሮ ሲሰራ ከዚያ በኋላ ደግሞ አቶ ቸርነት አሳበ የሚባሉ እንደገና ቦታው እንደገና አሻሽለው ሰርተውት ቦታው እንደምታዩት በተፈጥሮም የተጎዳ ነው። እንደው የኢትዮጵያ ኦርቶዶክስ አማኞችም ሌሎችም ሊያዩት የሚገባ በተፈጥሮ ሕዝቡም ሆነ በካሁን በኋላ ይህንን ለማድረግ ይህንን ቤተክርስቲያን ለማገልገል የማይቻል መሆኑን እየገለጽኩኝ
አባ መርሃ ጥበብ ቤተ ክርስቲያኑን ለመስራት ምን እንዳነሳሳቸው ሲናገሩም
ይህን ለመስረት ያስነሳሳኝ ከላይ እባቡ፣ ጊንጡ፣ ከስር ምስጡ፣ አይጡ እንደው በሳሩ ላይ እየተንቀሳቀሰ ንዋየ ቅድሳቱን በብዙ ብዙ ንዋየ ቅድሳት እንግዲህ በወረዳው ውስጥ ትልቁ የንዋየ ቅድሳት የቅርስ ማህደር ተብሎ በወረዳው ውስጥ ላይ ቤት ወረዳ አንዱ ተብሎ የሚነገርለት አሁንም ይሄ ነው። ቅድም የጠቀስኳቸው አባቶች ናቸው ይህንን ቅርስ ያቆዩን። ምክንያቱም የብዙዎቹ ሲሰረቅም ሲቃጠልም መምህር መንገሻም እሳቸው ተሰውተው በሰማዕትነት ቢያልፉ እንኳን ስማቸው ሕያው ሆኖ የቆየ ስለሆነ በይህን ቅርስ ያቆዩን እነሱና እነ መምህር ግረፍ እንደዚሁም ታላላቅ አባቶች ምእመናን ናቸውና ይህም ቤተክርስቲያን እንዲሰራው ያስገደደኝ እኚህ አባቴ በወልደ ዜና ማርቆስ ወይም አባ ጎንቸ ደገፋው ልጄ ይህን ቤተክርስቲያን ስራልኝ ብለው እኔ ለ36 ዓመት ያህል በቦታው ለቅቄ በትምህርት ቤትም በገዳም በነበርኩ ሰዓት ወደዚህ መምጣት አልቻልኩም ነበር። ወላጆች እንኳ ቢሞቱ መጥቼ ለቀብራቸው ላስታምማቸውም አልቻልኩም። እኔ በገዳም ነበርና የምቆየው። ከዚያም በአጋጣሚ አዲስ አበባ ከገባሁ በኋላ ይህን ቤተክርስቲያን እንዴት ላድርገው፣ ንዋየ ቅድሳቱም አይጡ ጉርጡ ጨረሰው፣ እባክህ ልጄ ብለው ሲሉኝ እኔ አልችልም አቅምም የለኝም ብዬ በእግዚአብሔር ፈቃድ ሌላውን አልናገረው መቼም የእግዚአብሔር ፈቃድ ብዙ ነውና እንደ አጋጣሚ አፍርሰው ያው አፍርሰንልሃል እንደምታደርግ አድርገው ሲሉኝ እንደተወሰኑ ልጆችን እባካቸው ቤተክርስቲያን አፍርሰው ያው ስራ አለው ምን ላድርገው ስላቸው እንደው አንዱ 150 ሺህ ብር ጀምሮ ከዚያ ወዲያ ሲሉ ሲሉ በ2007 ዓመተ ምህረት ከጥር ወር ጀምሮ እስካሁኗ ለ7 ዓመት ያህል ይህን ቤተክርስቲያን እንደገና ትምህርት ቤቱን፣ ቤተልሔሙን፣ አጥሩን እንደዚህ አይነት ነገሮች በጣም ብዙ ሰፊ ስራዎች እንዲሰሩ በእግዚአብሔር ቸርነት ችለዋል። ህዝቡ እኛ እንሰራዋለን አንተ ማተሪያል አቅርብልን ነበር ያለኝ። ነገር ግን እግዚአብሔር ፈቅዶ መንገዱን እኔ የነዳጅና የሹፌር አብር ከፍዬ ወዲያውኑ ተጠረገ። ድንጋዩ የመጣው ከደብረ ሊባኖስ ነው። ስለ እውነት እምነት ነው ማለት ይቻላል። ድንጋዩ ከደብረ ሊባኖስ ነው የመጣው፣ ከጫገል ነው የመጣው። የአካባቢ የተባረከ ነው። አንድም ቀን መኪና ሳይገለበጥ 7 ዓመት ሙሉ ሰዎች እንደ አጋጣሚ ስራ ሲሰሩ ከላይ ከጉልላቱ እንኳ ወድቀው ወይ ስብራት ወይም ቁስለት ምንም ሳያጋጥማቸው እስካሁኗ ድረስ ፈጣሪን አመሰግነዋለሁ። በጣም ፈጣሪን አመሰግነዋለሁ። እና ስራው በጣም እንደው የተቃና የተወደደ እኔም በፍቅር የመጓጓ በእውነት ጠዋት ከአዲስ አበባ መጥቼ እዚህ አይቼ ማታ አዲስ አበባ ነው የምገባው። መንገዱም በእውነት እንደምታዩት አሁን እንኳን እየተስተካከለ መንግስትም ቤት መንገዱን እየሰራው እና በዚያ ምክንያት ነው። ከዚያ አልፎ ይህንን አሁን ህዝቡ ውሃ ጠጥቶ ውሃ ቀርቶ አይችልም ነበረ። እንደ አጋጣሚ የወረዳውን መንግስት ማን ነው የወረዳውን ኃላፊዎች ሳላመሰግን አላልፍም። መንገዱን አሰርተውልኛል። ከአንዴም ሁለቴ ውሃም መጥቶታል፣ አደጋ ፈጥሮብኛል። ያ ለእኔ ግድም እንዳሉት አደጋ የፈጠረብኝ ውሃ ማዕበሉ ትምህርት ቤቱን አፍርሶብኝ ነው። ከዚህ አሁን ይህንን እንደገና ገበሬውም የመሬት ጥበት ስላለበት የመሬቱን መስጠትም ስለማይችል ልጆቹም የሚያሳድግበትም ስለሌለው ይችን ቦታ ገዝቼ ነው አሁን አብነት ትምህርት ቤት የሰራሁባትን። ከላይ እንደምታየው ከቤተክርስቲያኑ በላይ ትልቅ ቦታ ነበረ። እሱን ማዕበል መጥቶታል። ህዝበ ክርስቲያኑ በጉልበቱ ረድቶኛል። የአዲስ አበባና በውጭ ሀገር የሚኖሩ ምእመናን ልጆቼ መግለጽ በማልችልበት እግዚአብሔር ዋጋቸውን ስለሚከፍላቸው መግለጽ በማልችልበት እኔ ካሁን በኋላ ምን ይሆናለሁ ስል እግዚአብሔር አምጥቶ ይተካልኛል። ዛሬ አባ ምን ደርሰዋል ሲባል ይሄ ቀረኝ ስል ያን ይተኩልኛል።
ዛሬ ልዩ ቀን ነው ለኔ። እስካሁን ካሳለፍኳቸው ዘመናት ለኔ ዛሬ ልዩ አድርጌ የማያት የቤተክርስቲያን ያልቃል ብዬ ያላሰብኩት እግዚአብሔር ፈቅዶ እግዚአብሔር ወዶ ዛሬ ተፈጽሞልኛል።
በቤተ ክርስቲያኑ ግንባታ ወቅት ከፍተኛ ድጋፍና ትብብር ያደረጉ አካላት መኖራቸውን በመግለጽ አባ መርሃ ጥበብ ምስጋና አቅርበዋል።
በጣም የማመሰግነው ደግሞ በውጭ ሀገርም ሆነ በኢትዮጵያ ያላችሁ ልጆቼ ይህን ቤተክርስቲያን ዛሬ እንድመረቅ ያደረጋችሁልኝ፣ እኔ ስም መጥቀስ አልፈልግም። ስማችሁን እግዚአብሔር በወርቅ ቀለም በሰማያዊ መንግስቱ ይጻፍልኝ። ይህ ጉባኤ በልጆቼ ነው ያለው። ካህናቱም በልጆቼ ነው ደሞዝ የሚከፈላቸው። በአካባቢው ከሚገኙ በአመት ከ40 ሺህ ብር ያልበለጠ ነው። በወር ግን አሁን እስከ 10 ሺህ ብር ደሞዝ እየተከፈላቸው ካህናትና መምህራኑ፣ ደቀ መዛሙርቱ ደግሞ ያው መምህሮቻቸው ስላሉ ይህን የመሰለ ቤትም የንስሐ ልጆቼ ናቸው የአብነት ትምህርት ቤቱን የሰሩት። ስም ላለመጥቀስ ነው። አሁን ትናንትና የገባው ፍራሽ፣ አልጋ፣ አንሶላ፣ ብርድ ልብስ ሁሉ በዚሁ በልጆቼ የተገኘ ስለሆነ እግዚአብሔር እድሜና ጤና ይስጥልን። ቤተክርስቲያኑ እስካሁን ድረስ እንግዲህ በኋላ በሪፖርትም እናገረዋለሁኝ ወደ 1 ነጥብ እስከ ጉልበቱ እስከ ምኑ በጥሬ ገንዘብ ተብሏል። 1.5 ሚሊየን ይጨርሳል ብዬ ይጨርሳል። ምክንያቱም ይህ ትምህርት ቤቱ ብቻ ወደ 1 ነጥብ ለብቻው ከቤተክርስቲያኑ ጋር ሳይደባለቅ 1.1 ጨርሷል እስካሁን ድረስ። የተወሰኑ ስራዎች ይቀራሉ። አሁንም ተማሪው በኪው ቤቱ ከ50 በላይ ወይንም ከ40 በላይ ስለማይችል ይህንን ወደፊትም ደግሞ በጎ አድራጊዎች እውነት ይህን አስባቸው ይህንን ትምህርት ቤት ለማስቀጠል አሁን ተማሪዎቹ በቀኝም በግራም ባሉ አብያተ ክርስቲያናት ቅዳሜ ማታ ተበትነው በአገልግሎት መምህሮቻቸው ይልኳቸዋል። በአካባቢ ያሉ ዲያቆናትም በየደብራቸው ሄደው እንዲያገለግሉ ይደረጋል። በአካባቢ ያሉ ዲያቆን የነበሩ ለክህነት የበቁ አሉ፣ ለቅስና ያል ደግሞ ተማሪዎቹም ወደ ድቁና አሁን ከዚህ እስከ ታች እስከ ገረን ወደ ላይ እስከ መንዝ ድረስ ልዩ ትምህርት ቤት ነው። በእውነት መምህራኖቹም በይበልጥ በጣም በንቃትና በትጋት እያስተማሩ ለኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት ብዙ ደቀ መዛሙርትን የነገ አበባዎች የዛሬ አበባዎች የነገ ፍሬዎችን እየተክ እያስቀመጡልን ስለሆነ መምህሮችንም አመሰግናለሁ። በይበልጥ የኢትዮጵያ ኦርቶዶክስ ተዋሕዶ ቴሌቪዥን በእውነት ጥሪያችንን አክብራችሁ በብፁዕ አባታችን አቡነ ቀሌምንጦስ በእውነት ደከመኝ ሰለቸኝ ሳይሉ በዛሬው ዕለት ይህንን ቤተክርስቲያን ለምርቃት መጥተው ሐዋርያዊነታቸው፣ መናኝነታቸው፣ ታላቅነታቸው በእውነት ለዚህ ያበቁኝም እኔ በጸሎታቸውም በምክራቸውም እስከ ምንኩስና ድረስ እሳቸው ነበሩ። ዛሬም በዚህ ቦታ ተገኝተው እንደው ይሄን ላደረጉልኝም የላቀ ምስጋና እድሜና ጤና እንዲሰጥልኝ ለብፁዕ ለአባታችን እንደው እግዚአብሔር እለምናለሁኝ። የሀገረ ስብከቱ ጠቅላላ አመራሮች ለአንድ መምህር ድጎማ ደሞዝ ሰጥተውናል። ይህንን ከልብ አመሰግናለሁ። አሁንም እንዳልተለዩን ሀገረ ስብከቱ ከመካከላችን ነው። በይበልጥ የወረዳው ቤተ ክህነት ስራ አስኪያጆች፣ በሙሉ የቢሮ ሰራተኞች እንደ ቤታቸው ጠዋት ማታ በመመላለስ በየሳምንቱ በየወሩ ቦታው ምን ደረሰ እያሉ ህዝቡን በማስተማር እኔንም አይዞህ በርታ በማለት ላደረጉልኝ አስተዋጽኦ አይደለም እኩል ነው ከኔ ጋር የሰሩት የወረዳው ቤተ ክህነት አስተዳደር በሙሉ ሰራተኛ፣ የሀገረ ስብከቱም እንደዚሁ ብፁዕ አባታችንም በጸሎታቸውም በምክራቸውም ደግሰውኝ ጠብቀውኝ እስከዚህ ድረስ ደግሞ ሲጠብቁት የነበረም ዛሬ መርቀውታል። ለብፁዕ አባታችን፣ ለመላው ለሀገረ ስብከቱ ሰራተኞች፣ እንደዚሁም ለላይ ቤት ወረዳ ቤተ ክህነት በሙሉ የቢሮ ሰራተኞች የልብ ምስጋና አቀርባለሁ። ለኢትዮጵያ ኦርቶዶክስ ቴሌቪዥን በእውነት ይህን ቦታ መጥታችሁ መዘገባቸው እድሜና ጤና ይስጥልን። ድርጅታችንን እግዚአብሔር አምላክ ይባርክልን፣ እግዚአብሔር ይጠብቅልን። አመሰግናለሁ።
የኮራታሞ ቀበሌ ቤተ ክርስቲያኑን እንደ ታሪካዊ መዳረሻ ለማድረግ እንደሚሰራ በበዓሉ ላይ ተናግሯል።
ኮሚቴዎቹ ጎጥ ለጎጥ እየሄዱ ጨለማ ታይፈሩ እንቅፋት ታይፈሩ የሰሩት ወንድሞቻችን እና አቶ ዘበነ ከነ ኮሚቴዎቹ የአባቶቻችንን አለለም ያው እነሱ ጨርሰውታል። በጣም እጅግ የሚመሰገኑ በዚህ ህዝብ በዚህ በአባቶቻችን ፊት የሚመሰገኑ ስለሆነ አንድ ጊዜ ምስጋና ብትሰጡልኝ እፈቅዳለሁ። እንግዲህ የምታዩት ለትውልድ ትውልድ የሚያልፍ ቅርስ አባቶቻችን ትልቅ ስራ ሰርተውልናል። እነሱን ክብር ይስጥልን። በመቀጠል ትንኖር እንኖርና መጨረሻ ላይ ደግሞ የዘላለም ህይወታችን የምንኖርበት ወደ እረፍት ስለሆነ ይሄ ቤተክርስቲያን ተሰርቶ የመቀበሪያ ቦታ ስለሌለን ማንኛውም አካላት ከላይ እስከታች ያለው ህዝብም አመራርም ሁሉም ስላለ የወረዳው ቤተ ክህነትም ሁሉም ስላለ ምን ያስፈልገናል? መሬትና መሬት እኔና እናንተ ጋር ያለው ይሄ መሬት እኔና እናንተ ጋር እስከሆነ ድረስ ያለው የሞተ ከዳም ከሆነ የቁጥጥር መሬትም ከሆነ ይሄ መሬት ለዚህ ህዝብ የሚሆን በአስቸኳይ ስለምንተካ እጃችሁ ላይ ያለው መሬት አንስተን ነው ወደዚህ ወደ ቤተክርስቲያን የምንተካውና ቅር እንዳይሰኛችሁ በኮሚቴ እያየን በአስቸኳይ ይሄን ሀሳብ እንፈጽማለን። የሁላችሁም ሀሳብ የሁላችሁም ስራ ስለሆነ ህዝቦቼ። ከዛ በመቀጠል የዘንድሮው ትልቅ ስራችንና ትልቅ ስራችን ምን ይመስላችኋል? የትምህርት ተቋማችን እዚህ ነው። ጤና ጽሕፈት ቤታችን እዚህ ነው። ትልቁ ቤተክርስቲያናችን ይሄ ነው። የዘንድሮው የተፈጥሮ ሀብታች ስራችን፣ ችግኝ ተከላችን፣ እርከን ስራችን የት ላይ ይመስላችኋል? እንደናንተ እንደኔ ልንገራችሁ፣ ከሸራፊት እስከ ጉኛ ወንዝ ያለው ሙሉ ለሙሉ እንደ ወረዳ በመሬት አስተዳደርም በግብርናም በኩል ይከለላል የሚል ትዕዛዝ ስለተሰጠኝ ይሄንን ነው። በተፈጥሮ ሀብቱም ሌላም ችግኝ እየተከል ይሄንን ዳገት ነው የምናደርገው ካብታችን የዘላለም ካብታችንን እንዳናጣ የሚል መልእክት ለማስተላለፍ ፈልጌ ነው።
ብፁዕ አቡነ ቀሌምንጦስ ይህን ውብ ሕንጻ ቤተ መቅደስ ላሰሩት አባ መርሃ ጥበብ ምስጋና አቅርበው ምዕመናኑ ቤተ ክርስቲያኑን እንዲጠብቁና እንዲገለገሉበት መመሪያና ትምህርት ሰጥተዋል።
የደጋግ ሰዎች ሀገር ምድር ናት። የበረከት ሰዎች ሀገር ምድር ናት። ኢትዮጵያ ምድራችን ማለት ነው። ታዲያ ሰይጣናት ይፈትኗታል፣ አጋንንት ይሰለጥኑበታል። አጋንንት ይሰለጥናሉ። የአጋንንት ጠላት ደግሞ እግዚአብሔር ነው፣ እምነት ነው። እምነት ካለን ካመንን እግዚአብሔር አጋንንትን ከአጠገባችን ያስወግዳል ወገኖቼ፣ ያጠፋል ማለት ነው። እና ስለዚህ ወንድማችን ልጃችን አባ መርሃ ጥበብ ዛሬ እናንተንም እኛንም ጌታችን በተወለደ ጊዜ መላእክትና ሰው ተገናኝተዋል። መላእክትና ሰው አንድ ሆነው አመስግነዋል። ሰዎች መላእክትና ሰዎች ጌታችን በተወለደ ጊዜ ማለት ነው፣ በልደት ማለት ነው። መላእክትና ሰዎች አንድ ሆነው ምስጋና ለአምላካቸው አቅርበዋል። ዛሬ አዲስ አበባም ያሉት፣ ደብረ ጽጌም ያሉት፣ እዚህም ከተማ ያሉት፣ ዓለም ከተማ እዚህም አካባቢ ያለን አንድ ሆነን እግዚአብሔርን አመስግነናል። እንኳን ደስ አላችሁ እላችኋለሁ። ስለዚህ ይሄ ቤተክርስቲያን ተሰርቷል። ከአሁን በኋላ እንግዲህ መጠበቅ የእናንተ ነው፣ ማክበር የእናንተ ነው። ማክበር ስንል ደግሞ እኛ እንድንከበርበት ነው፣ እንድንከብርበት። ቅድም እንደተማርነው ቅዱስ ሥጋውን በልተን ክቡር ደሙን ጠጥተን ሕይወት የምናገኝበት፣ በረከት የምናገኝበት፣ ከእግዚአብሔር ጋር የምንገናኝበት፣ ፍቅር ከእግዚአብሔር የምናገኝበት፣ ሕፃናቱ መስቀሉን እየታሸው ሕፃናቱ ቅዱስ ሥጋውን ክቡር ደሙ እየጠጡ የሚያድጉበት ማደጊያቸው ማለት ነው። እናንተም ደግሞ እንዲህ ቆማችሁ እንዳላችሁ ከእግዚአብሔር ቃል የምትማሩበት ነው። እናንተ የምትማሩበት የምትጸድቁበት መጽደቂያ ቦታችሁ ማለት ነው። የበረከት አምባችሁ ማለት ነው። የፍቅር አምባችሁ ማለት ነው።
ገበያ፣ የህይወት ገበያ የምትገበዩበት ቦታችሁ ማለት ነው ወገኖቼ። ስለዚህ ለእናንተ ተብሎ ነው ለወገኖቹ መምህር ሆናቸው ሐዋርያ ሆናቸው እንዳለው አባ መርሃ ጥበብ ለእናንተ ለወገኖቹ ሐዋርያ ሆኗችኋል ማለት ነው። ሐዋርያ ሆኗችሁ ጥሩ ምሳሌ ሆኗችሁ ማለት ነው ወገኖቼ። ስለዚህ እንዲህ ያለ ሰው እንዲነሳ እንፈልጋለን። እንዲህ ያለ ሰው እንዲበዛ እንፈልጋለን። ተመልከቱ፣ ድምፅ ሳይኖረው ሳያሰማ ሳይቸገር ሳያቋርጥ እዚህ ድረስ አድርሶ ዛሬ እነሆ ኮፊቷ ሞልቶ ምርቃት ደርሰናል ለማለት ነው። እና እንግዲህ እናንተም ከእናንተም ይጠበቃል ለማለት ነው።
በቦታው ከቤተ ክርስቲያኑ ግንባታ ጎን ለጎን የአባቶች ማረፊያና የአብነት ትምህርት ቤት ተገንብቶ ለአገልግሎት በቅተዋል። በአሁኑ ወቅት በዚህ በዓት በርካታ ደቀ መዛሙርት ትምህርታቸውን እየተከታተሉ ይገኛሉ። አባ መርሃ ጥበብ በአዲስ አበባ ምስካየ ኅዙናን መድኃኔዓለም ገዳም አገልጋይ ሲሆኑ ይህንን ቤተ ክርስቲያን በሚያስገነቡበት ወቅት ከፍተኛ ተጋድሎ ማድረጋቸው ይነገራል።